ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ኢትዮጵያውያን እንዴት ናቸው? ሰላም ናቸው? እኔ ደህና ነኝ አልሐምዱሊላህ። ዛሬ አዲስ አበባ እንዴት ዋለች የሚለውን አንዳንድ መረጃዎች ይዤ መጥቻለሁ ማለት ነው። ከመረጃዎቹ ውስጥ አንዱ የጀዋር መሐመድ የታሰረ የሚለውን ኦኤምኤን አዲስ መረጃ አውጥቷል ማለት ነው። በዚህም በኦኤምኤን መረጃ መሰረት ጀዋር መሐመድና ሌሎችም አብረው የታሰሩት ሰዎች የታሰሩት ወደ ማዕከላዊ እስር ቤት እንደተወሰዱ ነው መረጃው ደረሰኝ ብሎ ያሰራጨው መረጃ የሚያመለክተው። አዲስ አበባ እንዴት ውላለች ዛሬ? አዲስ አበባ ከትናንት ጀምሮ እስከ አሁን ድረስ የተኩስ ድምጾች እንደሚሰሙባትና ነዋሪዎችም መንቀሳቀስ ትንሽ እንደተቸገሩ ነው ያስረዱኝ ማለት ነው። ያገኘሁት መረጃ ይህን ይመስላል። ነገር ግን ፖሊስ ከወጣቶች ጋር እንደተጋጨ ነው። በዚህም በግጭቱ የተነሳ ንብረቶች መውደማቸውን፣ ባንኮች መሰባበራቸውን ነው መረጃው የደረሰኝ ማለት ነው። እዛ አካባቢ ላይ የሚኖሩ የአዲስ አበባ ወጣቶች ማለት ነው ከቄሮዎች ጋር አለመግባባት እንደፈጠሩና ግጭቶች እንደተፈጠሩ ነው። ፖሊስም አስለቃሽ ጭስ እንደተጠቀመ ነው ማለት ነው መረጃዎች የሚጠቁሙት። ጥይቶች አልፎ አልፎ እየተተኮሱ ነው ማለት ነው። በአሁኑ ሰዓት ትናንትና እስከ ረፋዱ ድረስ አዲስ አበባ በአብዛኛው በርካታ ተኩሶችን እንዲያስተናገደች ነው መረጃዎቹ የደረሱ። ነገር ግን አሁን ላይ አዲስ አበባ ከበፊቱ በተሻለ መልኩ ከአንዳንድ ሰፈሮች የተኩስ ድምፁ መቀነሱ ወይም ቁጥሩ መቀነስ አሳይቷል ማለት ነው። መንግስትም የማረጋጋት ስራውን እየሰራ እንደሆነ ነው መረጃዎች የወጡት። ክቡራንና ክቡራት ኢትዮጵያውያን በሙሉ በዚህ ሰዓት ሀገር በእንደዚህ አይነት ሁኔታ ውስጥ በምትገኝበት ሰዓት ትክክለኛ መረጃዎችን በማሰራጨት ሀገራችንን መታደግ ይገባናል ማለት ነው። በተለይ በዚህ ወቅት ላይ ሀገራችን በውጭ ጉዳይ ላይ የምትሰራው ትልቅ የሆነ ስራ እያላት ይህ ችግር መከሰቱ ምናልባትም እኛን ወደ ኋላ ለመጎተት የታለመና የታሰበ ነው የሚመስለው። ስለዚህ በጣም የተጭበረበሩ ዜናዎች ሲወጡ እንዳልሰማን ልናልፋቸው ይገባል ማለት ነው። ሀገር እንደምንም መትረፍ ይገባታል ማለት ነው። ምናልባትም በመካከላችን አለመግባባቶችና ልዩነቶች ይኖራሉ። በርካታ ልዩነቶች ቢኖሩንም እነዚህን ልዩነቶችን ልናስተናግድ የምንችለው ሀገራችን መኖር ስትችልና መቀጠል ስትችል ነው ማለት ነው። ምንም እንኳ መንግስትን ባንደግፍም ሀገራችንን ስለምንወድ፣ ሀገራችን መኖሯ ስለምታስፈልገን ትክክለኛ መረጃዎችን መጠባበቅ ይኖረናል ማለት ነው፣ ይኖርብናል ማለት ነው። በተለይ በዚህ ሰዓት መንግስት የሚሰጣቸውን መግለጫዎች መከታተል ያስፈልጋል የሚለው የዛሬው የዕለቱ መልእክቴ ነው። ስላዳመጣችሁኝ በጣም አመሰግናለሁ።